ነገር የለም መጋባትን እንጂ። እኔ ይሄ ፍቅረኛ ምናምን ነገር እያላችሁ የምትጃጃሉብኝ ከሆነ ከአሁኑ ተለያዩ፣ ሰው ልክባችኋለሁ። ያለበለዛ ደግሞ እውነት እናንተ የምትፈላለጉ ከሆነ በሐላል ኒካ ሰሩ። ኒካ ካሰራችሁ በኋላ እንደፈለጋችሁ መደዋወል፣ እንደፈለጋችሁ ማውራትም፣ እንደፈለጋችሁ የመሆንም መብት አላችሁ አልኩኝና ያን አደረግኩኝ። እናቱ በጣም ስለታመመች በሸሪዓ ፍርድ ቤት ኒካ ታሰረ ለልጄ ማለት ነው። ለምን ያለኝ እድል እሱ ነዋ። ግዴታ ልጄን ሀላል ማድረግ አለብኝ። መጥፎም ይሁን ጥሩም ይሁን ትሪት የሚያደርጋት ሰው ስለሌለ ግዴታ ሆነብኝ። ያን አደረግኩኝ። አልሐምዱሊላ ያው ከቆይታ በኋላ ከአመት በኋላ ኒካ ካሰሩ በኋላ እርግዝና ተፈጠረ። ማለት እዚህ ኢማራት ላመጣት ስል አርግዣለሁ አለችኝ። አልሐምዱሊላህ ያው ወጣቶች ናቸው። እሱም 18 እሷም 18። በዚህ እድሜ ላይ ደግሞ አለመግባባት አለ። አልተግባቡም ልጆቹ። በቃ እኔ መጀመሪያም ቤተሰብ አንጎሌን አዞሮኛል። 14 የምትሉ ቤቱን የሰራሁት ጊዜ ከቤት ስትወጣ ነው። ከቤት ስትወጣ ነው 14 አመቷ። የዛሬ 4 አመት ነው።
ጀመር ኢትዮጵያ ውስጥ ህግ የማይፈቅድም በ14 አመት ጋብቻ ሊፈራረሙ አይችሉም። 14 አመቷ ቢሆን 14 አመት ያለ
አይ አልገባቸውም። ቅድም 14 ብዬ አሁን 18 ስል ግራ ገብቷቸው ነው።
አንቺ አሁን እናቴ comment አትይ፣ ግድግዳ ወይ ጣራ ሌላ ጥያቄ ካላቸው መጨረሻ ላይ እኔ ያስረዳቸዋለሁ። እኔ ከልቤ እያዳመጥኩሽ ነው። እሺ comment ካየሽ ሀሳብሽ ይሰረቃል። ለ comment መልስ ስትሰጪ ታሪክሽን ታቋርጪና ችግር ይመጣል። Comment ኡን ልዘጋባቸው፣ ነፃነታቸው ልጋፋቸው አልፈልግም፣ መጥፎ comment እስካልጻፉ ድረስ። እሺ። ስለዚህ አንቺ ግድግዳ ወይ ጣራ እያየሽ ሌላ ቦታ እያየሽ አውሪ። ለ comment መልስ መስጠት የኔ ግዴታ ነው፣ ያንቺ አይደለም። አትይ comment ኡ።
እሺ የኔ ቆንጆ።
ግዴታ አይደለም። Sorry።
እና በቃ ልጄን ከእሱ ጋር አለመግባባት ተፈጠረ። ያለኝ እድል ደግሞ ግዴታ እች ልጅ ወይ ከእሱ ጋር ካልተጠቃለለች ግዴታ ቤተሰብ ጋር ነው መሆን ያለባት። ልጅቷ ደግሞ እንደዚሁም ልጅም ሆና ከቤተሰብ ሰላም እንዲፈጠር ትፈልጋለች። በቃ የልጅ አዋቂ ናት አልሐምዱሊላህ። ከዛ በቃ እሺ ጥሩም ትሁን መጥፎ እናት አለችኝ። ለሰዎች አሉባልታ ብዙ ነገር ሊሉሽ ይችላሉ። ሰዎች የፈለጉትን ያውሩ። በአንቺና በአላህ መካከል ያለውን ነገር እስካስተካከልሽ ድረስ ሂጂ ወደ እናቴ ሂጂና ውለጂ ያልኳት። እዛ ስትወልድ ወላሂ ነው ምልሽ ምንም በቃ ምንም ከጓሮ ላይ እኛ ጉራጌዎች ነን፣ ቡላ ከቤት ውስጥ አለ። በቡላ ደረጃ እንኳን ቡላ ገዝቻለሁ፣ አንድ ነገር ሳይቀረኝ ለሀቂቃ የሚታረድበት የጤፍን ምጣድ አንዴ ግዢ ብዬ ብር ብሰጣት እናቴ ኩሽና ላሰፋ ነው ብላ እንጨት ገዛችበት። እሺ በቃ እናቴ ጋር ብልክ እንኳን ምለውን ነገር ስለማታደርግልኝ ብዬ ለልጄ ብር ላኩኝ። ምጣድ ተገዝቶ ሁሉም ነገር አሟልቼ ነው። ግን በአራስነቷ በጣም ተራበች። በጣም በቃ ከምነግርሽ በላይ ልጅሽን አራስ ሆና ራበኝ ብላ ስትነግርሽ ሁሉም ነገር ልከሽ ሁሉም ነገር ማለት ነው ለምስተሽፋ ሳይቀረኝ ሁሉም ነገር የተወለደችዋ ልጅ ደግሞ ፀጉሯን የሚላጭላት ሰው አጣች። ገና የ18 ዓመት ልጅ ናት። ምንም የምታውቀው ነገር የለም። ሁሉም አናቅም ይላሉ። ጎረቤት ፈራ። የገዛሁትን ቡላ ለልጄ 2 ቀን ተቀቀለላት። ከዛም በኋላ ደግሞ ወስዳ እርሻውን አሳረሰችበት። እርሻ ለሚያርሱ ሰዎች ቀቅላ በላቻቸው። በመጨረሻ ሲርባት ልክ 2 ወር ሲሞላት ልጇን ይዛ ወጣች። 3000 ብር ለማንኛውም አስቀምጪ ያልኳት ነገር 3000 ብር በባንክ ነበራት። በዛ 3000 ብር ወጥታ ተከራይታ ቁጭ አለች። ከዛ አሁንም ሰሞኑ እንደዚሁ ቤት መሬት ገዝቻለሁ በራሴ ስም ማለት ነው። ያኛው ከደውኛል። ያኛው በቃ አንቺ ምንም ነገር አላደረግሽም የኛ ነው ብለው ክደውኛል። እንደውም አንደኛው ወንድሜ 20,000 ብር ነው ያበደረችን እስከ ማለት ድረስ። ያንን ቤት ደግሞ እንሸጠዋለን በሚሉ ሰዓት ያላቸው ነገር ልክፈልና ተጨማሪም ካለ ልክፈልና ቤቱ እንዳለ ይሁን ነገ ካረጀሽ አንቺን እጦርበታለሁ። አንድ ደግሞ ታማሚ ወንድም አለኝ። እሱንም ነገ ማን ይዘዋል? እነዚህ ወንዶች ሚስት ያገባሉ። የእነሱ ሚስቶች ደግሞ የእሱን ሽንት አይጠርጉም፣ እሱን አይንከባከቡም። አውጥተው ለጅብ ነው የሚጥሉት። ይሄ ልጅ እሰበስብበታለሁ፣ አንቺም ትልቅ ሰው ትሆኛለሽ፣ አንቺን ይይዝበታለሁ። እኔ ደግሞ ከሞትኩኝ ልጆቼን ትይዥበታለሽ። የእነዚህ ልጆች ያላቸውን ሀቃቸው ልክፈል ልክፈልና ስሙ በእኔ ስም ይዙር ስላት እኔ ከብቶችን ሽጬ ነው የተሰራው፣ ጂፕሰን እኔ ነኝ፣ ሊሾ እኔ ነኝ፣ ብቻ ብዙ ነገር ቆጠረችልኝ። ግን ይሄ ሁሉ ነገር እኔ ነኝ ያደረግኳቸው። እኔ የማውቀው ነገር አንድ ጥጃ ብቻ ነው ለዛ ቤት የሸጠችው እና 40 ቆርቆሮ ነበራት ቤት ውስጥ፣ 6 ካርቶን ሚስማር። ከዛ ውጭ ያለው መስታወት ብቻ ነው የጎደለው ቤቱ። በቃ መስታወት ብቻ ነው ያልተገጠመለት። ሁሉንም ጨርሼለታለሁ። ደግሞ በጣም ብዙ ዋጋ የከፈልኩበት ቤት ነው። ደሜ ሁሉ 5 ቀን የፈሰሰበት ቤት ለዚህ ቤት ብዬ ማለት ነው። በሀሳብ ተውጬ ማድ ቤት እየወለወልኩኝ እያለ ሞልወያውን ተጫንኩት ወደ ታች ሳላቅ ማለት ነው። በሀሳብ ሆኜ ስጫነው መሀል ለመሀል ተሰበረ ብረቱ ማለት ነው። ተሰብሮ ሳላቅ ጣቴ ላይ ቆለፍኩት። እንደዚህ ሳቃና ጣቴ ላይ ተቆለፈ። ከዛ ጣቴ ላይ ሲቆለፍ ማውጣት አቅቶኝ ጮህኩኝና ሰውየው መጥቶ በመከራ ነቅሎ አወጣው፣ ሁለቱንም ገጥሞ ማለት ነው። እና ያንን ደም ሊቆም አልቻለም። ያው የዚህ ሀገር ሙቀት ላንቺ አልነግርሽም። የዚህ ሀገር ሙቀት ከባድ ነው። ያው ከሙቀቱም ጋር ደም አልቆምም አለ። ሐኪም ቤት ሲሉኝ ብሩን ይጎልብኛል ብዬ ፈራሁኝ። ለሐኪም ቤት ከወሰድኩበት ቤቱ የሚቆም ነገር መሰለኝ። ምን እላታለሁ እያልኩኝ እና ያ ሁሉ ዋጋ የከፈልኩበትን ምንም ነገር እንደሌለኝ በቃ እኔ በዳይ ሆኜ እንደ ጠላት አዩኝ ማለት ነው። እና በመጨረሻም ደግሞ ሁሉንም ነገር ትቼላቸው ይሄ ሁሉ ነገር በቃ ተውኩት። እና ወላሂ እንደዚህ እንደምናገረው አይደለም፣ በጣም የይቅርታ ልብ ነው ያለኝ። እና በቃ ከነሱ ከመንገዳቸው ዞር ልበል ብዬ ሌላ መሬት ገዛሁኝ ለራሴ። ለራሴ ስገዛ 3 ወረቀት ነው የሚኖረው። አንዱን ወረቀት እሷ ጋ ነው። ያ እሷ ጋ ያለውን ወረቀት ልጆቹ ትዕቢተኛ ናቸው ይቀዱብኛል ብዬ ለአክስቴ ስጭልኝ አልኳት። ለአክስቴ ስጭልኝ ስላት አልሰጥም አልሰጥም አለችኝ። እኔ ለፈለግኩት ሰው ልስጥ፣ ይሄ ያኛው ተውኩልሽ፣ ይሄንን ለምን አትሰጭኝም ስላት ስትመጪ ነው የምሰጥሽ። የአንድ አመት ደሞዜን ደግሞ የዚህ ቤት ተቀብያለሁ። በነገራችን ላይ አሁን ያለሁበት ቤት የአንድ አመት ደሞዝ አስቀድሜ ተቀበልኩኝ እና ይሄን አንድ አመት እዳሽን ከፍለሽ ሌላ አንድ አመት ጨምሪበትና ስትመጪ እሰጥሻለሁ። አሞኛል እያልኳት ነው። አሞኛል፣ እግሬ እያመመኝ ነው፣ አሞኛል ብዬ እያለቀስኩኝ 2 አመት ጨምሪ አለችኝ በድጋሚ። እና ስልክ ደግሞ በህይወት ዘመኗ ስልክ ዘግታብኝ የማታውቀው ስደውልላት በጆሮዬ ላይ ስልክ ትዘጋብኛለች። ይሄ ብድር መበደሬና እንዳመመኝ ስታቅ ማለት ነው። በጆሮዬ ስልክ እየዘጋችብኝ ነው። ስልክ ገዝቼ ሰጥቻት ነበረ። ይሄ ስልክ የኔ ነው፣ ልጄንም ስፈልግ አንቺንም ስፈልግ ካርድ ለመግዛት አይመችም። ያለሁበት ቦታ ለካርድ የሚመች ቦታ አይደለም። በዛ ላይ ደግሞ ልግዛም ብል ብር የለኝም። ስለዚህ ይህንን ስልክ በዚህ ስልክ አንቺን ታወሪኛለሽ ብዬ ስሰጣት ስልኩን አንስታ ለልጇ ሰጠችው። በዛ በገዛሁት ስልክ ደግሞ ይዞ በ message ሰደበኝ። በራሴ ስልክ ማለት ነው። ከዚህ በፊት እንደውም አልቆጥርኳቸው አጠር አጠር ላድርገው ብዬ ነው እንጂ ይሄ የታመመው ልጅ ራሱ ከመታመሙ በፊት ደብድቦኛል። ደብድቦኝ ሽማግሌ ተሰብስቦ በሽማግሌ አጠገብ ከየትም ከመጣችበት ቦታ የማትታወቅ የትም የትም ትዞራለች። ከመጣችበት ቦታ
ልጃቸው አይደለሽም እንዴ?
እኔ ሌላ ቦታ ነው የተወለድኩት። እንግዲህ እናቴ ትሆን አትሆን አላውቅም።
አባትሽ ከሌላ እናት ነው የወለደሽ?
No፣ እሷ ከሌላ አባት ነው የወለደችኝ። ይሄ ሁሉ ነገር ደግሞ የሚፈጠርብኝ ደግሞ እናቴ ጋ ነው።
እሷ አንቺ ብቻ ነው ከሌላ የወለደችሽ፣ ሌሎቹን እንዳለ ከአባታቸው ነው።
አንድ የኔ ታናሽ አለ፣ አይቀርባትም፣ በጭራሽ አይቀርባትም። እሱ እኔ ነኝ ከእሷ ጋር የምታከከው። እና ያው ሴት ታውቂያለሽ፣ እናቷ ላይ ትለጠፋለች። እኔ ነኝ እሷ ላይ የተለጠፍኩኝ። ነገር ግን አንድ ቀን እንኳን አቡዬ እንደ እናት፣ እኔ በልጅነቴ በ9 ዓመቴ ነው ወጥቼ በ5 ብር ጀምሬ ነው የሰው ቤት መስራት የጀመርኩት። እና አንድ ቀን እንኳን እንደ እናት ራሴን ሳታሻሸኝ፣ አንድ ቀን አይዞሽ ሳትለኝ፣ እርጉዝ ሆኜ እንኳን መጥቼ እና አንቺ ጋር ልውለድ፣ ባለቤቴ ወደ ከመኪና ጋር ስራ ይወጣል፣ ለ15 ቀን አንቺ ጋር ልሆን ስላት ይሄ ያልተወለድሽበት ቤት ነው፣ ሂጂ ወደ ቤትሽ ብላ ያባረረችኝ እናት ናት። ግን በተባረርኩኝ በ4 ወሩ ቤቱን ተቃጠለ። ያ የተባረርኩበትን ቤት ተቃጠለ። ሲቃጠል ደግሞ እኔው ጋር መጣችና ቤቱን ተቃጥለዋል፣ በገንዘብሽ ስለማትረጅኝ መጥተሽ በጉልበት እርጅኝ አለችኝ። ባለቤቴም ደግሞ እኔ በገንዘብ እኔ ቆሜ ባሰራው ደስ ይለኝ ነበር አቅሜ ቢፈቅድ፣ አሁን ልጄን ቆማ ታሰራልኝ ሲሉ እኔ ልጃቸውን አልከለከለም፣ ሂጂና አሰሪላቸው ብሎ ፈቀደልኝ። ብቻ ትሰድብኛለሽ ስንት ወር ቆየሁኝ ብዬ ብልሽ 5 ወርና 6 ወር ልጄ የ6 ወር ልጅ ይዤ ሄድኩኝ። ልደቷን እዛ ገጠር ነው ያከበርኩላት። የ6 ወር ልጅ ሆና በቂጧ ጀመረ። መጀመሪያውንም ቤተሰቦቹ ዘርህ አይደለችም፣ መች ጥላህ እንደምትሄድ አታውቅም ምናምን እያሉት እምቢ ብሎ ነበረ። ያው በቃ ከኔ ጋር እንትን ብሎ ነበር። ለትዳሩ በጣም ብዙ ዋጋ ከፍሏል። በጣም ብዙ ዋጋ። እና በዛ መሀል ውስጥ ያው ክፍተት ተፈጠረ። ደብዳቤ ጻፈልኝ። ልመለስ ወደ ቤቴ፣ በቃ ቤቱን ጨርሻለሁ ልመለስ ስላት አይ አትመለሺም አለችኝ። ለምን ስላት ድሃ ነው ይፍታሽ አለች። ድህነት እኮ ሰርተን እናሸንፋለን ማለት እኛ ወጣቶች ነን፣ ሰርተን ሰው መሆን እንችላለን። እኔ መጀመሪያውንም ሀብቱን አይቼ አይደለም ያገባሁት። ስለዚህ በድህነቱ ብቻ እንደ ነውር ለምን ቆጥረሽ አፋችኛለሽ? ልጄ ያለ አባት ማሳደግ አልፈልግም። ነገ በልጆች ምስል እንድትሰደብብኝ አልፈልግም። ከአባቷ ጋር እንዳሳድጋት እፈልጋለሁ ስል ተነሺ በቃ እንደውም ለአባትሽ ላስረክብሽ ነው ብላ እጄን ይዛ ከነ ልጄ አባቴ ጋር ወሰደች፣ እንደ ሕፃን ልጅ። አባቴም የሚሰጣትን መልስ ተገቢ የሆነ መልስ ሰጣት። እኔም ወደ ቤት የተመለስኩኝ እና ያው መጀመሪያ ክፍተት ስለተፈጠረ አመት እንጂ አልቆየንም። ከዛም በኋላ ሰበቡ ምንድን ነው? ያንን ጊዜ ሄጄ እናቴ ጋር ባልቆይ ኖሮ በትዳሬ ክፍተት አይኖርም ነበር፣ ደጅም አያይም ነበር። በቃ ቤተሰቦቼን የሚሉትን እውነታቸው ነው ብሎ አመነ። የቤተሰቦቹን ትዕዛዝ አከበረ። እኔ አልፈርድበትም። በጣም ጥሩ ትዳር ነበር እና ይህን ያህል ዋጋ የከፈልኩላቸውን ከየትም ተለቃቅማ መጥታ የመጣችበት የማትታወቅ እኛን ልትቆጣጠር ነው ወይ አለኝ። በጣም አሳማሚ አሳማሚ የሆኑ ምላሶችን እየጣሉብኝ እዚህ ደርሰናል ማለት ነው። አሁንም ትንሹ እንደዛው በራሴ በገዛሁት ስልክ እንትን እያለ እየጻፈ እየሰደበኝ ነው። ከዛ በመጨረሻ ይሄንን ቤት ስትሸጡት አልኳቸው። እስከ ዛሬ እንግዲህ ትቼ ነበረ። ይሄንን ቤት ስትሸጡት ሀቄን እፈልጋለሁ አልኳቸው። ሀቄን እፈልጋለሁ። እኔ እንዲሸጥ አይደለም የሰራሁት፣ እንድትኖሪበት፣ እንድታርፊበት፣ እንድጦርሽ፣ የልጆችሽን እንድትሰበሰቢበት እንጂ ሽጠሹ ልጆችሽን ቦታ ቦታ ልታስይዥበት አይደለም። እኔ መግቢያ የሌለኝ ሰው ነኝ። እነሱ የአባታቸው መሬት አለ።
የአባታቸው መሬት አላቸው። እኔ ደግሞ መግቢያ የሌለኝ ሰው ነኝ። እና እኔ መግቢያ የሌለኝ ሰው ነኝ። ከነ ልጄ የት ልግባ? ስለዚህ ይሄንን ቤት ስትሸጪው ሀቄን እፈልጋለሁ አልኩኝ። የለሽም ብለው ካዱኝ። አሁንም ደግሞ ይኸው አዲስ የሰራሁትን እንትን የገዛሁትን መሬት ወረቀቱን አልሰጥም አለችኝ። ሁለተኛ ነገር ደግሞ እዛ መሬት ላይ ምንም ነገር በእነሱ ሀቅ አንድ ብርም እንዳትጨምሪብኝ፣ እኔ በፈለግኩኝ ጊዜ አቅሜ ሲፈቅድ ሸራም ልወጥርበት በጭራሮም ልስራው እንደ አቅሜ እኔ ራሴ አደርጋለሁ። ማንም እጅ እንዳያስገባብኝ አልኳት። እኔ ሳላቅ ከጀርባ ሶስት ክፍል ቤት አቆመችበት በዛ መሬት ማለት ነው። ከዛ ይሄንን ስሰማ ደግሞ አቁሙልኝ ወይም ደግሞ ሂሳቡን ሰርታችሁ ንገሩኝ እንዳትጨርሱት አልኳቸው። እንዳትጨርሱት አልኳቸው። ይኸው እስካሁን ድረስ መልስ የለም። መልስ የሰጡኝ ነገር የለም። አይፈርስም ብለዋል። ቤቱ እንደተሰራ ነው፣ እንደቆመ ጣራና ማለት ጣራና ግድግዳ ማለት ነው። የሶስት ክፍል 45 ቆርቆሮ። ነገ ደግሞ እነዚህ ልጆች ሌላ መዘዝ እንደሚያመጡብኝ ስለማቅ አትንኩብኝ ብያቸው ነበር። እና አሁን ይሄንን ቤት እንዲፈርስና ወይም ደግሞ እንዲቆም ነው የምፈልገው። ለዚህኛው ደግሞ አንድ ምክርሽን እፈልጋለሁ። ይሄ ቤት ይፍረስ ወይስ አይፍረስ? ልጆቹ በጣም ከሃዲና እናቴ ለማለት ይከብደኛል። ብቻ ለምን ብዙ ዋጋ ስለከፈልኩኝ። በአሁኑ ሰዓት ደግሞ መጥፎ ስሜት እየተሰማኝ ነው። የማንነት ጥያቄ ተጥሎ የተገኘ ልጅ እንኳን በዚህ ልክ ግፍ አይሰራበትም። እኔ ጫፍጫፉ ነው እንጂ የነገርኩሽ ሙሉ ታሪኬን አልነገርኩሽም ሀቢባ፣ ለማሳጠር ብዬ ማለት ነው። እና በቃ አንዳንዴ የሚሰማኝ ወላጆች በግፍ የተገደሉብኝ ሁሉ ይመስለኛል። በቃ
እናትሽነቷን ትጠራጠሪያለሽ?
Wow፣ በቃ አሁን በምታደርገው ድርጊት ለእኔ ያላትን እንትን እናትነቷን እጠራጠራለሁ።
እኔ በመጀመሪያ ንብረት አይደለም የማማክረው፣ እኔ የሰው ልብና አእምሮ ነው ማክመው። እኔ አንቺን ነው ማከም የምፈልገው። ስለ ቤቱ ፈረሰ አልፈረሰ፣ ንብረት ጠፋ ቀረ የራሱ ጉዳይ። እኔ አንቺን፣ ያንቺ የተሰበረውን ልብ፣ ያንቺ የተጨነቀውን አእምሮ ነው ማከም የምፈልገው።
እሺ የኔ ውድ፣ ይሄንኑ ነው። እንደውም እኔ እህቴ እሷ ጋር ግቢ ብላኝ ነው በቃ ሁሌ ሳለቅስ ብቻዬን እለፈልፋለሁ። ወላሂ ኮፊ ቤት ላይ የቱርኪ ቡና ጨምሬ የምሰጣቸው ጊዜ አለ። ስራዬ ላይ በጣም ችግር እየፈጠረብኝ ነው። ይሄንን ተጽዕኖ ማለት ነው። ስራዬ ላይ በጣም ከባድ እንትን ተጽዕኖ እየፈጠረብኝ ነው።
አሁን ልጅሽ ስንት አመት ሆናት?
18 አመቷ ነው። በ17 አመቷ አገባች፣ በ18 አመቷ ወለደች።
አሁን ልጅሽ 18 አመቷ ነው። ልጇ ስንት አሁን የወለደችው ልጇ የልጅሽ ልጅ ስንት እድሜ ሆነው? ስንት ወር ሆነው?
4 ወር።
አሁን ልጅሽ ብቻዋን ቤት ተከራይታ እየኖረች ነው?
አዎ።
ማን ይረዳታል?
እንግዲህ ባሏ ረዳሻለሁ ብሏት ነበረ። የረዳት ይሆናል አላውቅም። እኔ የምረዳት ነገር አንድ ብርም የለኝም።
እኔ ስለ ገንዘብ ሳይሆን እርዳታ፣ አራስ ናት። የ18 ዓመት ልጅ ማለት ገና ራሷ ልጅነቷን ሳትጨርስ ነው ወደ ትዳር የሄደችው፣ ወደ ልጅ የሄደችው። ስለዚህ ከባሏ ጋር አልተስማሙም፣ ተለያዩ ብለሻል። የገንዘብ እሱ በአፍንጫው ይረዳል። ገንዘብ ግዴታው ነው፣ ህግ ያስገድደዋል። ስለ ገንዘብ ሳይሆን በጉልበት ቤት ውስጥ ማን ይረዳታል? አራስ የ4 ወር ማን ቤት ውስጥ የልጅ ልብስ ያጥብላታል፣ ቤት ያጸዳላታል? ራሷ ይሄንን ችላ ታደርጋለች ልጅሽ ወይስ ሰራተኛ አላት ረዳት ቤት ውስጥ?
እንኳን ሰራተኛ እንኳን አሁን ቀርቶ አራስ ቤት 2 ወር ሳይሞላት ከሩቅ ነው ውሃ ተሸክመሽ አምጪ ለልጅሽ ልብስ የምታጥቢበት ነው እያለች ነበረ በጀረኬና ውሃ የምታሸክመው አራስ ቤት ሆና እንኳን። ስለዚህ የስቃይ ስቃይ ብቻዬን ልሰቃይ ብላ ብቻዋን ነው ያለችው።
Okay እህቴ፣ ለእኔ ህይወት እንዲህ መመሰቃቀል፣ ለትዳሬ መፍረስ፣ ለልጄ በጊዜ ትምህርቷን ሳትማር ሳትመረቅ ትልቅ ደረጃ ሳትደርስ በጊዜ አግብታ በጊዜ ወልዳ እንደዚህ ለመሰቃየት፣ አራስ ቤት ለመራብ፣ ለዚህ ሁሉ መንከራተት፣ እኔ በሰው ሀገር እያመመኝ ደሜ እየፈሰሰ ለመስራት ለዚህ ሁሉ ችግር የዳረገኝ ማን ነው ብለሽ ታስቢያለሽ?
እንግዲህ እናት ነኝ የምትሏ ሴትዮ ናት። እንግዲህ አሁንም አላምንበትም። ይሄንን ቃላት ስናገር በጣም ይቅርታ። ምክንያቱም እኔ ማለት ስሜቴና እኔ ማወራው እኔ በጣም እንለያያለን። እኔ ጋር ያለውን ስሜት ከባድ ነው።
እናትሽ የምትወስደው ለጊዜው እናትሽ ስለሆነች እናት እያልን እናውራ። በጣም አዝኛለሁ። በጣም ተሰምቶኛል። ለምን እኔ ስለ ሀብት ስለ ንብረት I don't care። እኔ የሰው ልጅ ጤነኛ ከሆነ በማን የትኛውም ቦታ ላይ የፈለገውን ሰርቶ መኖር ይችላል። ለአንድ ነፍሱ ማንም አያንስም። የትም ቦታ ላይ መስተንግዶም ተቀጥሮ ሽንኩርት መድቦም ሰላም ካለ ማለት ነው። ሰላም አንቺ አሁን ህይወትሽ ሰላም ማጣት ህይወትሽን አደፋራርሶታል እንጂ እስከ ዛሬ ስደት ላይ የሰራሽበት ብር ለራስሽ G+2 ሰርተሽ ፍልስስ ብለሽ ትኖሪ ነበር። እናትሽ ስለ አንቺ life የምትጠየቀው እስከ 18 ዓመትሽ ድረስ ነው። አሁን አንቺ ስለ ልጅሽ ህይወት የምትጠየቂው አሁን 18 ዓመት ሞልቷታል። ከዚህ በኋላ እሷ ጥርሷን ነክሳ መስመር ካላስያዘች፣ ህይወቷን ካላስተካከለች አሁን እሷ የወለደችው ልጅ ነገ እንደ አንቺ ያለቅሳል፣ ስደት ላይ ይንከራተታል። ቤተሰቦቻችን ስለኛ ህይወት ኃላፊነት የሚወስዱት እስከ 18 ዓመታችን ድረስ ነው። አሁን አንቺ ግን ሀያት ሆነሻል። ስለዚህ የአንቺ እናት ስለ አንቺ ህይወት የምትጠየቀው እስከ 18 ዓመትሽ ድረስ ነበር። አንቺ በራስሽ ህይወት መወሰን የምትችይበት ድረስ። አሁን ህይወትሽን መለወጥ ከፈለግሽ አሁንም አልመሸም። ስለ ራስሽ መኖር የምትጀምሪ ከሆነ አንደኛ አንቺ ባለትዳር ሴት ሆነሽ አግብተሽ እናትሽ ነይ ስትል ወይ ጥያቄ እሺ፣ እና ይቅርታ so አንቺ ትልቅ ሰው ሆነሽ ራስሽ በራስሽ አይምሮ ራስሽ ማሰብ እየቻልሽ ሁሌ ሰዎችን የምንወቅስ ከሆነ ህይወታችን አይቀየርም። የኔ ህይወት እዚህ ለመድረስ ኃላፊነት ወስጄ ህይወቴን ሰርቼ ብር ይዤ ህይወቴን መለወጥ ያለብኝ እኔ ነኝ። አንቺ እናትሽ እንደፈለገች የምታደርግሽ ከሆነ ትልቅ ሆነሽ ይኸው አሁን ልጅሽ ራሱ ችግር ላይ ናት። አራስ ቤት ሆና ተራበች። ለምን? አንቺ በዛን ጊዜ ቆራጥ ስላልነበርሽ፣ አንቺ በራስሽ መመራት ስላልጀመርሽ እንጂ ባለትዳር ሴት ነይ ስትልሽ ልጅሽን የ6 ወር ልጅ አንጠልጥለሽ ሄደሽ 6 ወር እናትሽ ቤት ተቀመጥሽ። ይሄ ትክክል አይደለም። ለምን? የአንቺ ህይወት አንቺ ነሽ የምትወስኝበት። አንደኛ፣ ሁለተኛ የእናትሽ ክፉ መሆን እናት አይደለችም እጠራጠራለሁ ያልሽውን እሱን ለአንቺ ተወዋለሁ። ግን ቤተሰቦቻችን ክፉ ከሆነብን የኛ ጥፋት አይደለም፣ የኛ ችግር አይደለም። ገብቶሻል? ይሄ አንቺ መጥፎ ሰው ስለሆንሽ ምናምን ምናምን አይደለም። በቃ ይሄ እሷ ናት። አምኖ መቀበልና መራቅ። በቃ ለምሳሌ አያምጣብኝ እዚህ ጋር የሆነ ካንሰር ቢይዘኝ የሆነ ነገር ቢሆን እንዳይሰራጭ ተቆረጭ ይለኛል ዶክተር። ሙሉ ሰውነትሽ በካንሰር እንዳይመረዝ ተቆረጭ ይለኛል ዶክተር። ስለዚህ መኖርን ከመረጥኩኝ ሙሉ ካንሰሩ ተሰራጭቶ ሙሉ ሰውነቴን እንዳይመርዘው ከፈለግኩ የወጣበትን ቦታ መቆረጥ አለብኝ። በቃ እናትሽ ክፉ ናት፣ አምነሽ ተቀብለሽ መራቅ፣ ከሩቁ በሩቁ እየተደዋወልሽ ብቻ መጠያየቅ፣ በሩቁ በቃ በሩቁ እናቴ ደህና ነሽ፣ እኔ ደህና ነኝ፣ ነይ ስትልሽ ውይ እናቴ አልችልም፣ በቃ ተስደብሽ አልችልም ስትይ ስትሰድብሽ አዳምጫት፣ ትሳደብ፣ ችግር የለውም። አንቺ በውስጥሽ ዝፈኝ፣ እሷ እየተሳደበች ስትጨርስ እሺ አመሰግናለሁ ብለሽ ዝጊ። ከአንቺ አፍ ብቻ ክፉ ቃል አይውጣ። አንቺ ብቻ አትመልሽ። በተረፈ 18 ዓመት ከሞላሽ በኋላ ማንም አንቺ ላይ ማዘዝ አይችልም። 18 ዓመት ከሞላሽ ጊዜ ጀምሮ አንቺ ነው የአንቺ ቆራጥ አለመሆን ነው ዛሬ ልጅሽን እንደዚህ ያደረጋት። አንቺ ቆራጥ ብትሆኚ ኖሮ ቶሎ ቶሎ አረብ ሀገር ሰራ ሰራ አድርገሽ በጊዜ ገብተሽ ልጅሽን ብትሰበስቢያት ኖሮ ዛሬ ተምራ ተመርቃ ትልቅ ደረጃ ደርሳ ነገ strong woman ትሆን ነበር። በጊዜ ገና በ14 ዓመቷ ፍቅረኛ ያዘች፣ አገባች፣ እዛ ወለደች፣ አለቀ በቃ። ይኸው መማር የለ መስራት የለ። አንቺን የምትጦርበትን ሰዓት ልጅ ወልዳበታለች። ገና እራሷ ሳታቅ ራሷን ሳትችል ህይወት የህይወት ትርጉም ሳይገባት ልጅ ወለደች። ስለዚህ ቤተሰቦቻችን አይደሉም ጥፋተኞች፣ እኛ ነን ጥፋተኛ። ስለኛ ህይወት 18 ዓመት ከሞላን በኋላ እናት አባታችንን መውቀስ እናቁም። እኔ ጠንካራ ካልሆንኩ ይሄ የኔ ችግር ነው፣ የእናቴ ችግር አይደለም። እኔ 18 ዓመት ከሞላኝ በኋላ ህይወቴን የት ማድረስ በቃ ብሬን ለማንም እየበተንኩኝ ድሃ መሆን፣ ልጆቼን ማስራብ የኔ ምርጫ። ጠንካራ ሆኜ ብሬን ሰብስቤ ጥሩ ህይወት ለልጆቼ መስጠት የኔ ምርጫ። ስለዚህ 18 ዓመት ከሞላችሁ በኋላ ቤተሰቦቻችሁን blame ማድረግ፣ ቤተሰቦቻችሁን መውቀስ አቁሙ። ካለበለዚያ መቼም መቼም አትለወጡ። 18 ዓመት እስኪሞላን ድረስ ቤተሰብ ቢቀጠቅጠን፣ ክፉ ቢሆን፣ ቢያስርበን፣ ምን ቢለን ምንም ማድረግ አንችልም። ያ እነሱ ናቸው።
እኛ ልንለውጣቸው አንችልም። አምነን ተቀብለን እራሳችንን ችለው ቶሎ በጊዜ ከዛ ቤት ለመውጣት ነው መሞከር። ቤተሰቦቻቸው ክፉ ከሆኑባችሁ ቶሎ ብለሽ 18 ዓመት ሲሞላሽ ስራ ያዥና ራስሽን ችለሽ ውጭ። በቃ ክፉ ናቸው አልተስማሙኝም ነው አይደል? ካልተስማሙሽ ውጪ፣ እንጀራቸውን መብላት አቁሚ፣ ቤት ተከራይና ስራ ተቀጥረሽ ስሪ፣ እየሰራሽ ራስሽን አስተዳድሪ። በቃ ካልደረስሽባቸው የእነሱ ክፋት አንቺ ላይ አይደርስም። ገባቸው? ስለዚህ አሁን አንቺ ነሽ የፈቀድሽላት ይሄን ሁሉ ኪሳራ እንዲደርስብሽ፣ ይሄ ሁሉ ነገር እንድትሆኚ የሆንሽው አንቺ ስለፈቀድሽ። የለችም አለች፣ ያው ከታች እኔ ትታየኛለች። Mute ሽና ብሬ።
ያዳመጥኩኝ ነው ውዴ።
አንቺ ስለፈቀድሽ ነው። አየሽ አይደል? አንቺ ባትፈቅጂ መጀመሪያ በእናትሽ ምክንያት ትዳርሽ አይፈርስም ነበር። ነይ ቤቴን ስሪ ስትልሽ እናቴ ትዳር አለኝ ልጅ አለኝ የማሳድገው፣ ከዘጋችሽ ትዝጋሽ። በቃ አንቺ አላስቀየምሽ። ፈጣሪ የሚቀጣሽ አንቺ ስትበድያት ነው፣ አንቺ ስታስቀየሚያት ነው። ነይ ትዳር ይዘሻል። ትዳር ከያዝሽ በኋላ እናቴ ቤት ብሎ ሳይንስ የለም። ለበዓል ለጥየቃ ትሄጃለሽ እናትሽ ቤት። ትዳር ይዞ ልጅ አንጠልጥሎ 6 ወር መቀመጥ፣ ይኸው ባልሽ ሌላ ሴት እንዲለምድ አደረግሽው፣ ትዳርሽ ፈረሰ። ልጅሽ ያለ አባት እንድታድግ ምክንያት የሆንሽው አንቺው ራስሽ ነሽ። ለምን እኛ ነን መወሰን ያለብን በህይወታችን ቆራጥ መሆን። ሰዎች ጨካኝ ቢሉሽ ምን ቢሉሽ ቆራጥ no፣ ከልጄ ከትዳር የሚበልጥብኝ ነገር የለም። እናቴ sorry። እናትሽ እንዴት ነበር ለትዳሯ የምትሆነው? እኔ እናቴ አባቴ እያለ እድር ለቅሶ ምናምን አትሄድም አባቴን ሳታስተናግድ። ያንን ከእናቴ ተምሬያለሁ። እሷ ለትዳሯ እንደምትሆነው ከእሷ አይቼ እኔም ለትዳሬ እሆናለሁ። ስለዚህ ባለትዳር ሆነሽ ስጠራሽ መሄድ አልነበረብሽም። ያ የመጀመሪያው ስህተትሽ ነው። አሁን አለቀ ደቀቀ፣ ትዳርሽ ፈረሰ። አንቺ ስደት ላይ ትንከራተቻለሽ። ይሄ ሁሉ አመት ስደት ላይ ጉልበትሽ፣ ጤናሽ አይበዘበዝም ነበር የዛኔ እሺ ብለሽ ባትሄጂ ኖሮ ሆነ። ከዛ በኋላ ስደት ወጣሽ። እስከ መቼ ትሸወጃለሽ? ላክሽ የመጀመሪያውን ጊዜ ቤቱን መሬቱን እዛኛው ጋር ሳይሳካ ሲቀር ሁለተኛው ጋር ሰው እንዴት ደጋግሞ ይታለላል? አንድ ጊዜ እሺ፣ ሁለቴ፣ ሶስቴ፣ አራቴ። አሁን ማለት ነው። አሁን አንቺ ህይወትሽን ለመቀየር ቆርጠሽ ተነሽ። ልጅሽን ደግሞ እሹሩሩ አትበያት። አውቃለሁ እናት ነሽ። በጣም ደግሞ ያደነቅኩሽ ነገር እንደ ማለት እንደ ገጠር እናት እንዳልተማረ እናት ምናምን አይደለሽ። በጣም በጣም መልካም እናት ነሽ። ለልጅሽ ጓደኛ ሆነሽ በ14 ዓመቷ boyfriend ወንዶች ሲጠይቋት እንድትነግርሽ ለአንቺ ግልጽ እንድትሆን እንዳትፈራሽ ማድረግሽ በጣም አድንቄሻለሁ። Smart ሰው እንደዚህ ነው ልጁን የሚይዘው። አንቺ ብትቆጪ ኃይለኛ ብትሆኝ ኖሮ ይሄኔ ያለ ትዳር ነበር ልጅሽ የምትወልደው። ኃይለኛ ብትሆኝባት ኖሮ ይሄንን ነገር ይልሻለሁ። አሁን ግን ልጅሽን እሽሩሩ አትበያት፣ ሰርታ እንድትበላ በራሷ እንድትቆም ለመሰለሽ። እሷ ዛሬ ከጠነከረች ነገ የምታሳድገው ልጅ ጠንካራ ይሆናል።
አሁን የኔም አላማ ይሄንን እንደው ከአንቺ ስለሰማሁት እንደውም የበለጠ ጥንካሬ ሆነኝ። እንኳንም አንቺ ጋር ገባሁኝ። በጣም ነው የማመሰግነው ሀውዬ። እኔም ከእህቴ ጋር እንደዚሁ እንወያያለን። ሀታ በአሁኑ ሰዓት ምንም አይነት ነገር እርዳታ እንኳን እኔ አሁን እንደ እናት ስትቸገር ስትራብ፣ መቼም የቤት ኪራይ እዚህ ጋር ስራ ከሌለሽ የወንድ እጅን ጠብቀሽ ከባድ ነው። እኔ አሁን ይርዳት አይርዳት አልነገረችኝም።
ለእሷ ከተፋቱ ይቅርታ አድርጊልኝና እህቴ፣ ከተፋቱ ለእሷ ግዴታ የለበትም። መንግስት ተቆራጭ እንዲሰጥ የሚያደርገው ለልጁ ነው። ስለዚህ እሱ የሚሰጣት የልብስና የዳይፐር ነው። ለራሷ ሰርታ መብላት አለባት።
ሲጀምር ለልጁም ራሱ አሁን መስጠትና አለመስጠቱ ያው ከኔ ተደብቀው ነው የሚያወሩት እንጂ ለምን አይምሮዋ እንዲጎዳ አልፈልግም። ምክንያቱም እች ልጅ በልጅነቷን አገባች፣ በልጅነቷን የልጅ እናት ሆነች። የልጅ እናት ስትሆኝ ደግሞ ኃላፊነትሽ እየጨመረ ነው እንትን የሚለው ማለት ነው። ስለዚህ ነገ እንዲጎዳት
ልጅሽን ስትረጂ፣ ቆይ ይቅርታ፣ አንቺ በጣም ስስ ነው ልብሽ። እናትሽን ስትረጂ ኖርሽ፣ በእናት ስትበዠበዢ ኖርሽ። አሁን ደግሞ ልጅሽ ደግሞ ወልዳ ደግሞ ቁጭ ብለሽ የእሷን ልጅ ስታሳድጊ ለእሷ ስትልኪ ደግሞ አንቺስ ጤናሽ፣ አንቺስ እድሜሽ የሚሄደው መቼ ነው ሀገርሽ?